ዘክፈ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሲዳማ ክልል ሀገረ ስብከት የሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም በክልሉ ከሚገኙት ገዳማትና አድባራት ዓለም አቀፍ ትኩረትን በመሳብ በዋናነት ይጠቀሳል። ይህ ዝነኛ ገዳም ዳግማዊ ቁልቢ በመሆን በዓመታዊ ክብረ በዓሉ ከመላው ዓለም በሚመጡ በርካታ ምዕመናን ወምዕመናት በዓለ ንግሡን እያከበሩ የበረከቱ ተሳታፊዎች፣ የቃል ኪዳኑ ወራሾች መሆን ከጀመሩ ዋል አደር ብለዋል። የሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም በልማት ያደገ፣ ከክልሉ ከተማ በመደበኛ ዘመናዊ ትምህርት ቤት በስብከተ ወንጌል እንቅስቃሴ የበለጸገ፣ ተወዳዳሪ የሌለው፣ በምግባረ ሰናይ ስራዎቹ አርአያና ምሳሌ የሚሆን ገዳም መሆኑ ከሚታዩትና ከሚዳሰሱት ተቋማት መረዳት ይቻላል።
በዋናነት እንግዲህ ይህ ገዳም እንደሚታወቀው እጅግ በጣም አሉ ከሚባሉ ገዳማት መካከል ትልቁ ገዳም ነው። በዚህም መሰረት ብዙ የልማት ስራዎች ከዚህ በፊትም ተሰርተው ነው ያሉ። አሁንም ደግሞ አሁን ዛሬ የምናስመርቃቸው እኒህ አራቱ ፍጻሜ ላይ የደረሱ የልማት ስራዎች አንደኛ የትምህርት ቤቱ ፎቅ ነው። ይህ የትምህርት ቤት ፎቅ ባለ አራት ህንፃ ነው። ይህ ያው የትምህርት ቤት ህንፃ እንግዲህ በዋናነት ሊሰራና ሊገነባ የታሰበበት ዋናው ዓላማ ይህ ትምህርት ቤት 10 ዓመታትን አስቆጥሯል። አሁን ከተመሰረተ 10 ዓመታት አልፈዋል። በጣም ብዙ ተማሪዎችን በብቃት በጥሩ ውጤት እያስመዘገበ የሚገኝ ትምህርት ቤት ነውና ተፈላጊነቱና ተወዳጅነቱ በየጊዜው እየጨመረ ስለመጣ የከተማው ነዋሪዎች ብዙዎቹ ሃይማኖትን ሳይለዩ በዚህ ትምህርት ቤት እያስመዘገቡ ልጆቻቸውን እያስተማሩ ይገኛሉና ትምህርት ቤት ተፈላጊነቱ ሲበዛ ያው ለሌሎችም እንዲዳረስ ሌሎች ፍላጎት ያላቸውን በስፋት በዚህ ትምህርት ቤት ልጆቻቸውን አስመዝግበው እንዲያስተምሩ ታስቦ ይህ ህንፃ ሊጀመርና ለዛሬው ለምረቃው ዕለት ሊደርስ ችሏል። እንግዲህ በዚህ ያው ትምህርት ቤቱ በሚሰራበት ጊዜ አንዳንድ ነገሮች ይኖራሉ። አንደኛ ይህ ትምህርት ቤት መጀመሪያ ላይ ተወስዶ ነበረ በመንግስት። የመጀመሪያው ትምህርት ቤት የመንግስት ባለስልጣናት ወስደውብን አስመላሽ ኮሚቴ አስመርጠን በብዙ ድካምና በብዙ ጥረት ነው እንደገና ሊመለስ የቻለው። ያ ከተመለሰ በኋላ ግን አሁን እንዲህ ተወዳጅነቱና ተፈላጊነቱ እየጎላ ሲመጣ ይህንን ፎቅ ለማስገንባት ችለናል። እንደዚህ አይነት ፈተናዎች ነበሩብን። ሌላው ደግሞ ያው እንደሚታወቀው በየጊዜው የገበያው ማሻቀብ፣ በየጊዜው የብረታ ብረት፣ የሲሚንቶ፣ የተለያዩ ማቴሪያሎች የዋጋ መጨመር፣ እነዚህም አሁን ሰበካ ጉባኤው በአመት ከሚበጅተው በጀት በላይ ወጪዎችን በማስወጣት ብዙ ተግዳሮቶች ነበሩ። የሆነ ሆኖ ግን ያው እግዚአብሔር ፈቅዶ ቅዱስ ገብርኤልም ረድቶን አስፈጽመን እንግዲህ ሊመረቅ ችሏል ማለት ነው። ከ1 ጀምሮ እስከ 12 ከ KG 1 ጀምሮ። እሺ፣ ሁለተኛው ልማት ደግሞ አሁን ይሄ የተቀመጥንበት መናፈሻ ወይንም green area የሚባለው ስፍራ ነው። ይህ ቦታ አሁን እንደዚህ እንደምታዩት ያማረና ጽዱ የሆነ አልነበረም። ብዙ ቆሻሻ የሚጠራቀምበት፣ እንደዚሁ የኔ ቢጤዎች እዚህ ገብተው እንደፈለገው የሚተኙበት የሚያድሩበት፣ ሌላ ደግሞ ሌቦችም እነዚህ አንዳንድ ዘራፊዎችም የሚሰበሰቡበት ቦታ ነበረ እና ይህንን ቦታ እንዲህ የቤተ ክርስቲያን ይዞታ ሆኖ እንዴት እንደዚህ ሊሆን ይችላል? ለምንድን ነው ይህንን ጽዱ አድርገን ለምእመናኑም ለሌሎችም ለከተማውም ራሱ ንጹህ አየር እንዲያገኝ መናፈሻ ለምን አንሰራም በሚል በዚህ እሳቤ ተጀመረ። ግን ከተጀመረ በኋላም እንደዚሁ ቅድም እንደተናገርኩት እንደ ትምህርት ቤቱ ሁሉ መንግስት በከተማው ይዞታ ስር መሆን አለበት በሚል በጣም ከፍተኛ ችግር ተነስቶ ነበረ። እንደዚሁ አስመላሽ ኮሚቴዎችን አስመርጦ ሰበካ ጉባኤው እነዚህ አስመላሽ ኮሚቴዎች ተከራክረው ይህንን ቦታ እንዲመለስ አድርገው መንግስትን ፈቅዶ አሁን ማስተር ፕላኑ በገዳሙ ይዞታ ስር ይገኛል። ያ ከሆነ በኋላ ነው እንግዲህ ይሄ በአማረ ሁኔታ ሊሰራ የቻለው። እና እንደዚህ እንዲሆን የተፈለገው በዋናነት የሚያስቀድሱ ምዕመናን ዳሩን በዚህ ንጹህ አየር እያገኙ ምንም አይነት መጥፎ ስሜት ሳይሰማቸው በአርምሞና በተረጋጋ መንፈስ ቅዳሴያቸውን ጸሎታቸውን እንዲያደርጉ ታስቦ ነው ይሄ የተዘጋጀው የተሰራው ማለት ነው። በዋነኛነት የሚሰጠው አገልግሎት አንደኛ ለከተማው ንጹህ አየር ይሰጣል። ያው መቼም ጽዱ ቦታ ከሆነ ንጹህ አየር፣ ቅድም እንዳልኩት ከቆሻሻ የጸዳ ከሆነ ንጹህ አየር እንዲሰጥ ነው። ሌላው አሁን ከውስጥ ተርፎ እዚህ ድረስ ምዕመናን ትምህርት የሚማሩት እዚህ ተቀምጠው ነው። ጉባኤ ሰፊ ጉባኤ በሚዘጋጅበት ጊዜ ውስጥ አልበቃ ሲል እዚህ ነው ተቀምጠው ጉባኤውን የሚከታተሉና ጉባኤ ሲከታተሉ ምንም አይነት መጥፎ ጠረን ሳይሸታቸው ተረጋግተው ደስ ብሏቸው ጉባኤውን እንዲከታተሉ ታስቦ ነው። ሌላው ያው ለቤተ ክርስቲያኑም ትልቅ ውበት ስለሚሰጥ ውበቱም ጭምር ተፈልጎ ነው ይሄ የተደረገው። ሌላው ደግሞ parking የሚያቆሙ ሰዎችም እንደልባቸው እንዲጠቀሙ፣ እንዲሁም ደግሞ ሰበካ ጉባኤውም ደግሞ አንዳንድ ገቢዎችን ከ parking ም ሊሆን ይችላል። ሌላ ጊዜ ደግሞ ለስላሳ ምናምንም አዘጋጅቶ የሆነች ቤት ነገር ሰርቶ እነሱን በማቅረብ ልዩ ገቢ ለማግኘትም ጭምር ታስቦ ነው። እንግዲህ ዘርፈ ብዙ ጥቅም አለው ማለት ነው።
እግዚአብሔር ይስጥልኝ። ያው እንግዲህ ቅድም በገዳሙ አስተዳዳሪም በገዳሙ ዋና ጸሐፊም ያው እንደተገለጸው ዛሬ የምናስመርቀው የልማት ስራዎች ያው የቤተክርስቲያን አገልግሎት የቅብብሎሽ ስራ እንደመሆኑ መጠን ያው የሰበካ ጉባኤ የአገልግሎት ዘመን 3 ዓመት ነው። ይህ ልማቶች በአጠቃላይ ከ4 ዓመት እስከ 5 ዓመት የፈጀ የስራ ውጤት ነውና በተለይ የትምህርት ቤቱ ግንባታ አራት ፎቅ አራተኛ ፎቅ ድረስ ያለው ግንባታ ከኛ በፊት በነበረው ሰበካ ጉባኤ የተጀመረ ቢሆንም ያንን አስቀጥለን ልማቱ ሳይቋረጥ ተገቢውን ትኩረትና ክትትል በማድረግ የገዳሙ ሰበካ ጉባኤ በዛሬው ዕለት ለምረቃ ካበቃቸው ትልቅ ፍሬዎች አንዱ ትምህርት ቤቱ ነው። እንግዲህ ትምህርት ቤቱ ስንል አጽንኦት መስጠት የሚገባኝ በግሌ ብዬ የማስበው ቤተክርስቲያን በማህበራዊ አገልግሎት ከምትሰጣቸው ዘርፈ ብዙ አገልግሎቶች መካከል ትምህርት ዋናውና ተጠቃሹ ነው። በዚህ አንጻር ትምህርት ቤቱ በአሁኑ ሰዓት በከተማ ደረጃ ተመራጭ እና ተወዳዳሪ ነው። በክልል ደረጃ ተሸላሚ ነው። በተከታታይ ዋንጫዎችን ያገኘ ስመጥር ትምህርት ቤት ነው። በርካታ ምዕመናን ልጆቻቸውን ለማስተማር እዚህ ትምህርት ቤት ላይ ይናፍቃሉ እና ይህንን ለማሳካት ትምህርት ቤቱን ማስፋፋት ሰበካ ጉባኤው ተቀዳሚ ተግባር አድርጎ በማየቱ ይሄ አራት ወለል ያለው ፎቅ እንዲመረቅና የቀጣይ የቅበላ አቅሙንም ለማሳደግ ተችሏል ማለት ነው። ሌሎቹም እዚህም ያለንበት መናፈሻ ረጅም ዘመን ጫካ የነበረ ነበር። በተለያዩ ሁኔታዎች ፈቃድ ሳያገኝ ቆይቶ አሁን እግዚአብሔር ጊዜው ሲደርስ ሰዎችን ምክንያት አድርጎ ጥያቄዎች ሲመለሱ በዚህ ደረጃ አምሮና ተውቦ በልምላሜ አጊጦ ለምእመኑ ማረፊያ ለሚመለከተውም ሰው በሚያስደስት ሁኔታ እንዲሰራ ተደርጓል።
እሺ፣ አመሰግናለሁ። ያው እንግዲህ እንደሚታወቀው የሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም በኢትዮጵያ ውስጥ ከሚገኙት ታላላቅ ገዳማት አንዱ ነው። በርካታ አገልጋዮች ያሉበት፣ በዛው ልክ አገልግሎቱን በስፋት የሚሰጥበት ሁኔታ ነው። የውስጥ የቤተ መቅደሱ አገልግሎት ራሱን ችሎ የቅዳሴ አገልግሎት አለ። የሰዓታት መደብ አለ። ሰዓታት ራሱን ችሎ ሰራተኞች ተመድበው ሰዓታት በወር 9 ጊዜ ሰዓታት ይቆማል። እንዲሁም የማህሌቱም አገልግሎት በግዝት በዓላትና በተመረጡ በዓላት እንደዚሁም የማህሌቱ አገልግሎት ዕለተ ሰንበትን ጨምሮ እሱም በስፋት የሚሰጥበት ነው የውስጥ መንፈሳዊ አገልግሎቱ። ሌላው የስብከተ ወንጌል አገልግሎቱ ዋናው የቤተክርስቲያኒቱ የጀርባ አጥንት የስብከተ ወንጌል አገልግሎት ነው። የስብከተ ወንጌል አገልግሎቱም ወርሃዊ በዓላት አሉ። በእመቤታችን፣ በቁስቋም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል ወርሃዊ በዓላት አሉ። የሰርክ ጉባኤው እንደተጠበቀ ሆኖ በየዕለቱ ሰርክ ጉባኤ መምህራን ተመድበው አገልግሎት ይሰጣሉ። ዕለተ ሰንበትም ላይ እንዲሁ በስፋት አገልግሎት የሚሰጥበት ነው። ቁርባኑ በተለይ በርካታ ቆራቢያን ስላሉ የምእመናን ቁጥርም እጅግ ስለሚበዛ ዕለተ ሰንበት እሁድ ላይ በቁርባኑ ላይ በጣም ሰፊ ከአንድ ሰዓት በላይ የሚሆን ወንጌል በስፋት አገልግሎት የሚሰጥበት ነው። አውደ ምሕረትም ላይ እንደዚሁም ደግሞ ዓመታዊ ጉባኤያት በተዘጋጀላቸው ጊዜ ዓመታዊ ጉባኤያት አሉ። ክብረ በዓልም እንደዚሁ የቅዱስ ገብርኤል በዓመት ሁለት ጊዜ በሚከበረው የቅዱስ ገብርኤል ክብረ በዓል ላይ ልዩ የሆነ ታላቅ መንፈሳዊ ጉባኤ ተዘጋጅቶ ታላላቅ መምህራን ተጋብዘው ዘማሪያንም ተጋብዘው በስፋት አገልግሎት የሚሰጥበት ነው። በጣም መንፈሳዊ አገልግሎቱ በጣም ከሌሎች ቦታ በሚገርምና በሚለይ ሁኔታ በተጠናከረና እጅግ በጣም ነው የሚበዛው። በዛ ልክ መንፈሳዊ አገልግሎቱ በስፋት የሚሰጥበት ታላቅ ገዳም ነው። ከዛ ባለፈ ገዳም እንደመሆኑ መጠን ሰርክ ጸሎት አለ። 10 ሰዓት ላይ መሐረና አባቶች የሚያደርሱት ከሰርክ ጉባኤው በፊት ማለት ነው። ሰርክ ጉባኤው 11 ሰዓት ተኩል ላይ ይጀምራል። የሰርክ ጸሎት ግን ከቀኑ 10 ሰዓት እስከ 11 ሰዓት ድረስ በየዕለቱ ሰርክ ጸሎትም ለሀገርም ለወገንም ለሕዝብም የሚጸለይበት ታላቅ ገዳም ነው። እንግዲህ በዓመት ሁለት ጊዜ በገዳማችን የሚከበረው የቅዱስ ገብርኤል ዓመታዊ ክብረ በዓል ድባቡ፣ ውበቱ ከዓመት ወደ ዓመት ከዕለት ወደ ዕለት እየጨመረ እያደገ የመጣ ያለበት ሁኔታ አለ። ኮሮና ከመከሰቱ በፊት በርካታ ምዕመናን በዓሉ ላይ ይታደሙ ነበር። ከተለያየ የሀገሪቱ አቅጣጫ ከውጭም አገር ጭምር የሚመጡ ብዙ ታዳሚያን ነበሩ። ትንሽ ኮሮና በተከሰተበት ሰዓት ላይ የቁጥር መቀነስ ነበር። እስከ 2013 ከ12 እስከ 13 ባለው ትንሽ የቁጥር መቀነስ ነበር። አሁን ግን ከዚህ በፊት በተለየ ሁኔታ እጅግ በጣም በርካታ ምዕመናን ናቸው በበዓሉ ላይ የሚታደሙት። እንደነገርኩት ምንድነው በዓሉ በየዓመቱ ውበቱ ድባቡ እየጨመረ የምዕመናን ቁጥር በጣም ከሚገርም በላይ ቁጥራቸው የምዕመናን ቁጥር እየጨመረ የመጣበት ሁኔታ ነው ያለው። በተለይ ዘንድሮ ባከበርነው ሐምሌ 19 የቅዱስ ገብርኤል ክብረ በዓል ላይ እስከ ዛሬ ከተከበሩት በዓላት በልዩ ሁኔታ እጅግ በጣም በርካታ ምዕመናን ከ3 ሚሊዮን ያላነሱ ምዕመናን በዓሉ ላይ እንደታደሙ ነው እንግዲህ ከመንግስት አካላትም መረጃ ያገኘን። እኛም እንደ ገዳም እስከ ዛሬ ካከበርናቸው በዓላት የሐምሌው ይለይ ነበር። ግቢው ምንም መንቀሳቀሻ ቦታ አልነበረውም። ገዳማችን በጣም ሰፊ ነው። በርካታ ምዕመናንን ማስተናገድ የሚችል ነው ስፋቱ፣ የግቢው ስፋት። ግን በሐምሌ ገብርኤል ላይ በጣም በርካታ ምዕመናን መጥተው በቃ ግቢው እስኪጨናነቅ አውደ ምሕረቱ እስኪጨናነቅ ድረስ በስፋት በልዩ ድምቀት ያከበርንበት ሁኔታ ነው ያለው። እንደ አጠቃላይ ግን በዓሉ ከከተማው ለገዳሙ ከሚያስገኘው ገቢ ይልቅ ለከተማዋ ከፍተኛ የቱሪስት መስህብ ነው። ከፍተኛ የቱሪስት መስህብ የሆነ፣ ምክንያቱም ምዕመናን ሲመጡ ብዙ ነገር ይጠቀማሉ። ከተማዋን ይጎበኛሉ። ከተማዋ ላይ ብዙ አልጋውን፣ ሆቴል፣ የተለያየ ቦታ ብዙ የመዝናኛ ቦታዎችም ስላሏት ከተማዋ ያንን ሁሉ ይጎበኛሉና የከተማዋ ገቢ ከ60% በላይ የሚሆነው ከቅዱስ ገብርኤል ጋር የተገናኘ ነውና ይሄ በዓል በዛው ልክም የመንግስት አካላትም እንደራሳቸው በዓል በመቁጠር አስፈላጊውን ነገር ከንቲባውም አጠቃላይ የከተማ አስተዳደር በክልል ደረጃም ያሉ የመንግስት መስሪያ ቤቶች ከኛ ጋር በመሆን በዓሉ ሲደርስ ቅስቀሳ በማድረግ፣ በሚዲያ ላይ ማስተዋወቅ፣ ከኛ ጋር በአጠቃላይ የጸጥታውንም ስራ በጋራ በመስራት አብረውት እነሱም እየተንከባከቡት ያለ በዛው ልክም እያደገ ያለ ታላቅ በዓል ነው።
በቃለ ዓዋዲው በተቀመጠው መሰረት ሰንበት ትምህርት ቤታችን ከ4 ዓመት እስከ 35 ዓመት ያሉትን ወጣቶችና ምዕመናን በማስተባበር መንፈሳዊና ትምህርቶችና የስነ ምግባር ትምህርቶችን እያስተማረ ይገኛል። እንግዲህ ከገዳማችን ጋር ያለው ህብረት በጣም ደስ የሚል፣ የተለያዩ ኃላፊነቶች ሲሰጠው ሰንበት ትምህርት ቤቱ በቅንነት በተነሳሽነት መሪ በመሆን ብዙ ስራዎችን እያገለገሉ ይገኛሉ። ሰንበት ትምህርት ቤቱ የተለያዩ ልማት ስራዎችንም በሚኖርበት ሰዓት ሰንበት ትምህርት ቤቱ ያለው አስተዋጽኦ በጣም ከፍተኛ አስተዋጽኦ ነው። በመታዘዝ በቅንነት የሚሰጠውን የስራ ኃላፊነቶች በሙሉ ሰንበት ትምህርት ቤቱ እያንዳንዱ አባል በቅንነትና በመተባበር እያገለገሉ ይገኛሉ ማለት ነው። ስለዚህ ከገዳሙ ጋር ያላቸው ቁርኝነት በጣም ደስ የሚልና በጣም ያማረ ግንኙነት ናቸው ያላቸው ማለት ነው። ዛሬ እንግዲህ በአጠቃላይ ወደ አራት አካባቢ የልማት ስራዎች ይመረቃሉ። ይህም አሁን እዚህ የምንገኝበት የገዳሙ መናፈሻ ቦታ ነው። ይህ መናፈሻ ቦታ ለብዙ ጊዜ ችግር የነበረበትና ሳይሰራ የቆየበት ነገር ነበረ። አሁን ግን እግዚአብሔር ፈቅዶ ተፈቅዶ ይህን ያማረ green area በዚህ መልኩ ወይም መናፈሻ በዚህ መልኩ ተሰርቷል። ይህ ሲሰራ በጣም ብዙ ወጪ ነው የተደረገበት። እንደምታዩት green area የሚታየው ብቻ አይደለም፣ ስርም ላይ የተቀበሩ በጣም ብዙ የኤሌክትሪክ፣ የ sound system ብዙ ነገሮች አሉት። ስለዚህ ሰፋ ሆኖ ምዕመናን መጥተው ደስ የሚል ቦታ እንዲያገኙ መንፈሳዊ እርካታቸው በደንብ እንደተጠበቀ ሆኖ green የሆነ አረንጓዴ ስፍራ መኖሩ በጣም በጣም ትልቅ ነገር ነውና በጣም ገዳሙም ትልቅ ትኩረት ሰጥቶት የሰራው ቦታ ነው ማለት ነው። ከዚህ ቀጥሎ የምናየው ደግሞ በሁለተኛ ደረጃ የምናየው ትምህርት ቤቱ ነው። ትምህርት ቤቱ እንግዲህ ትምህርት የእድገት መሰረት ነው። ገዳሙም ቤተክርስቲያናችን ማህበራዊ ኃላፊነት ስላለበት ልጆችን ማስተማር ስለሚያስፈልግ በዘመናዊ ትምህርት ዘመናዊ ትምህርትን በደንብ እንዲማሩ ደረጃውን የጠበቀ ground plus 4 ህንጻ በተለይ ደግሞ high school ን በተመለከተ ገንብቶ ዛሬውኑ ያስመርቃል ማለት ነው። በአብዛኛው ብዙ ስራዎች ተጠናቀዋል። ስለዚህ የትምህርት ቤት ተጠናቆ አገልግሎት መስጠትም ጀምሯል። አሁን ዛሬ ከተመረቀም በኋላ በሰፊው ሙሉ ለሙሉ አገልግሎት የሚሰጥበት መንገድ ነው ያለው። ስለዚህ በጣም ተደራሽ ይሆናል ማለት ነው። ስለዚህ ልጆች ሲማሩ ዘመናዊውን ትምህርት እየተማሩ በዛውም ደግሞ መንፈሳዊነቱን ጠብቀው ለሀገርም ለቤተክርስቲያንም የሚጠቅሙ ትውልድ ይፈራበታል ተብሎ ይታሰባል ማለት ነው። ከዛ በሶስተኛ ደረጃ የምግባረ ሰናይ ቤትን በተመለከተ ነው። ምግባረ ሰናይ እንግዲህ በቃለ ዓዋዲው በተቀመጠው መሰረት የተለያዩ ኃላፊነቶች አሉበት። ከዚህም ውስጥ ወላጅ አልባ የሆኑ ህጻናትን ማሳደግ፣ መንከባከብ እንዲሁም ደግሞ አቅም የሌላቸውን አረጋውያንን፣ ሽማግሌዎችን መንከባከብ ነው። በተለይ ደግሞ ልጆች ላይ ወላጅ የሌላቸው ህጻናት ላይ ትኩረት አድርጎ እየሰራ ይገኛል። ያ የተሰራው ቤትም ለነዛ ህጻናት ታሳቢ ተደርጎ ነው። እስካሁን ገዳሙ በምግባረ ሰናይ ሲያደርገው የነበረ ስራ ምንድን ነው? ልጆች የሚኖሩት ውጭ ነበረ የሚኖሩት። ውጭ እየኖሩ ግን የሚችለው የምግብ ወጫቸውን፣ የልብስ ወጫቸውን፣ ለትምህርት ቤት የሚያስፈልጋቸውን ግብአት እየሸፈነ እያስተማረ እየመጣ ነበረ። ግን ይህ መሆኑ ብቻውን በቂ ሆኖ አልተገኘም። ምክንያቱም ልጆች እዚህ ሙሉ ለሙሉ በገዳሙ ውስጥ መኖሪያ ቤት ካልተሰጣቸው እዚህ የተወሰነ ነገር ቢደረግላቸውም ወጥተው የሚያገኙት አካባቢ ተጽዕኖ ስለማይቀር ያም መቅረፍ አስፈላጊ መሆኑን ገዳሙ አስተዳደር ስላመነበት የምግባረ ሰናይ ቤት መስራት አስፈላጊ ሆኖ ተገኝቷል። ስለዚህ ከዚህ በኋላ የሚሆነው አሁን ከተመረቀ በኋላ ምንድነው ልጆች ሙሉ ለሙሉ ይገቡና ውስጥ ላይ ምግብ፣ መጠለያን ጨምሮ አልባሳትን ጨምሮ የትምህርት ወጪን ጨምሮ የሚሸፈንበት መንገድ ይኖራል ማለት ነው። ስለዚህ ልጆችን በስነ ምግባር እንዲሁም በሃይማኖታቸው ጠንካራ ለማድረግ በጣም የተሻለ መንገድ ይፈጥራል ተብሎ ይታሰባል የዚህ ቤት መሰራት። ሌላው የገዳሙ አስተዳዳሪ ቤት ነው። እንግዲህ ለብዙ ዘመናት የአስተዳዳሪ ቤት ብዙም ደረጃውን የጠበቀ አልነበረም ካሁን በፊት የነበረው። አሁን ግን ደረጃውን በጠበቀ በጣም እጅግ በአማረ መልኩ የገዳሙን በሚመጥን መልኩ አስተዳዳሪዎች ለራሳቸውም የተመቸ ሁኔታ መኖሪያ እንዲኖራቸው እንዲሁም ደግሞ እንግዶች በሚጋበዙበት ጊዜ እንዳይሸማቀቁ በደንብ እንግዶችን አስተናግደው ለማስተናገድ የሚያስችላቸው ደረጃውን የተጠበቀ የአስተዳዳሪ ቤት ተሰርቷል ማለት ነው። እንግዲህ እነዚህ ሁሉ ልማት ስራዎች ሲሰሩ ያው ችግር የለም ማለት አይደለም። ብዙ የተለያዩ ችግሮች ይኖራሉ። ለቀጣይ እንግዲህ ከምዕመናንም ከማህበረ ካህናትም ተወጣጦ ሰበካ ጉባኤ እኛ አሁን ያለን ሰበካ ጉባኤ የአገልግሎት ዘመናችንን እየጨረስን ነው። ቀጣይ የሚመጣ ይኖራል። ስለዚህ ይህን ልማት አስቀጥሎ መሄድ፣ ማህበረ ካህናቱን ኑሯቸውን ለማሻሻል የሚቻለውን ነገር ማድረግ፣ ሰንበት ትምህርት ቤቱን ማጠንከር፣ እንዲሁም እነዚህ ልማቶች ነገ ደግሞ የሚመጣው የሚተካው ሰበካ ደግሞ ከዚህ የበለጠ አድርጎ የቀሩ አሁን ያላለቁ አሉ። እዚህ green area ያልቅ የተወሰነ ይኖረዋል። ትምህርት ቤቱ የተወሰኑ ነገሮች ይኖረዋል። እነሱን ማጠናቆ ሌሎች ደግሞ ይህ ሰበካ ጉባኤ ያላያቸው ሌሎች ስራዎች የልማት ስራዎች በደንብ አጠናክሮ መሄድ ይገባዋል ብዬ አስባለሁ። እንግዲህ የሚመጣው ደግሞ ምዕመናና የማህበረ ካህናትና የምዕመናን ተወካዮች ያው ካሉት ከህብረተሰቡ ስለሆነ የሚመረጠው እነሱም ይህን ነገር ታሳቢ እያደረጉ ዝግጁ የሚሆኑበት መንገድ ቢመቻች ደስ ይለኛል ብዬ አስባለሁ።
ኢንጂነር ተሻለ ጸጋ ይባላለሁ። በሐዋሳ ቅዱስ ገብርኤል ገዳም ውስጥ የልማት ክፍሉ ኃላፊ ነኝ። እንግዲህ አሁን የቆምንበት ቦታ የተማሪዎች መማሪያ ቦታ ነው። ከቀድሞ ይዞታ ጀምሮ ያለ ሲሆን እኛ ከ2011 ጀምሮ ከተረከብነው እንደ ልማት ክፍል ከተረከብነው ጀምሮ በዋናነት የሰራ ነው። ያው ከጀርባ የምንመለከተው ህንጻ ነው። በ1200 ካሬ ላይ ያረፈ ነው። 1200 አጋማሹ 620 ካሬው አካባቢ ነው አሁን ተሰርቶ ይሄ የምናየው ማለት ነው። ባለ አራት አምስት ወለል ህንጻ ነው። በአጠቃላይ ወደ 3200 ካሬ area ላይ ያረፈ ሲሆን ማለት ነው። ከታች ጀምሮ እስከ አምስተኛ ፎቅ ድረስ ማለት ነው። አራት አምስተኛ ወደ ጣራ አካባቢ አንድ ሁለት ክፍሎች ስላሉ ማለት ነው። በአጠቃላይ ይህንን ያህል እንትኖች አሉ። እስከ 10 የሚሆኑ ቢሮዎች አሉት። እንደዚሁ እስከ 10 የሚሆኑ የመማሪያ ክፍሎች አሉት። የመሰብሰቢያ አዳራሽ አለው። 20 የሚሆኑ ሽንት ቤቶች፣ መጸዳጃ ቤቶች አሉ። ከ20ው ወደ አራቱ ለአካል ጉዳተኞችን ያማከሉ የመጸዳጃ ቦታዎች ናቸው። ሁለት ደረጃዎች አሉት፣ በግራና በቀኝ ሁለት ደረጃዎች አሉት። ያልተጠናቀቀ ቢሆንም ሊፍት አለው፣ ወደፊት የሚጠናቀቅ ማለት ነው። ሊፍት ለአካል ጉዳተኞች እስከ ላይ ድረስ ያለምንም እንትን ወጥተው እንትን እንዲሉ ማለት ነው፣ እንዲማሩ የትምህርት ስርዓታቸው መምህራንም ይሁኑ ተማሪዎች ለአካል ጉዳተኞችን consider ያደረገ ነው። ከዚህ ባሻገር የእሳት አደጋ ማጥፊያ አለው። የወንድ የሴት ሽንት ቤት በበቂ ሁኔታ አለው። ሰፋፊ ደረጃዎች፣ ኮሪደሮች አሉት። ወደፊት ደግሞ የደህንነት መጠበቂያ ካሜራ ሊገጠምለት እንዲጣጣም ተደርጎ የተሰራ ነው። በ IT የታገዘ ትምህርትም ለማገዝ ከእሱም ጋር የተጣጣመ ትምህርት ቤት እንዲሆን ተደርጎ የተገነባ ነው። Library አለው የራሱ፣ ቤተ ሙከራ አለው የራሱ። በአጠቃላይ በቂ የሆነ የሽንት ቤት ፍሳሽ ማስወገጃ ለራሱ ተዘጋጅቶለታል። Even ለሁለቱም የሚመጠን ማለት ነው። ይህንን ይመስላል እንግዲህ ይሄ ከ2011 መጀመሪያ አካባቢ ጀምሮ አሁን የምናየው ነው። 2013 ላይ ground ኡና first floor ኡ በከፊል ትምህርት ጀምሯል። አሁን ባለንበት ደረጃ እስከ አራተኛው ፎቅ ድረስ ለ2015 የትምህርት ዘመን ተማሪዎች ተቀብሎ ማስተናገድ የሚችል ደረጃ ላይ ደርሷል ማለት ነው። እንግዲህ ከበጀት ጋር ያለውን በሌላ እንትን ስለምንነጋገር ይሄንን ይመስላል። ቀጣዩ ከፊት ለፊት ያየነው green area ነው። Green area ው almost እንግዲህ በጣም ከፍተኛ ችግር ያለበትና በብዙ ሂደት ትግል የተረከብነው ነው። ስትገቡ በስተግራና በስተቀኝ የሆነ አይን የሆነው ቦታ ማለት ነው። ይሄ ወደ 1500 ወደ 2500 area በእንትን የተሸፈነ፣ በኮብልስቶን የተሸፈነ፣ መኪኖች በበቂ ሁኔታ ለበዓላትም ይሁን ለዘወትር አገልግሎትም የሚሆን በቂ የሆነ እንትን ያለው ነው። ሙሉ ለሙሉ በሳር የተሸፈነ ነው። እንደገና ከስሩ የ sound system፣ የ CCTV የካሜራ system በሙሉ የተቀበረለት ነው። የውሃ ማጠጫ የ sprinkling system በሙሉ የተቀበረለት ነው። ሀገር በቀል ዛፎችና ሀገር በቀል የሆኑ እንትኖች ሳሮች ተተክለው በእንክብካቤ ላይ ያለ ነው። እስከ 10,000 ሊትር መጠባበቂያ የሚሆን የውሃ ታንከር አዘጋጅተንለታል። በፊት ካለው 10,000 በተጨማሪ 20,000 አድርገንለት ማለት ነው። ይሄ በስተቀኝ ስትገቡ በስተቀኝና በግራ ያያችሁትን እንትን ያለ ማለት ነው area ማለት ነው። የሚቀጥለው እንግዲህ ምናልባት የምግባረ ሰናይ ነው። ይሄ ደግሞ ወደ 30 ክፍሎች 32 ለሚሆኑ ልጆች የጋራ መመገቢያ ያላቸው፣ በአንድ ክፍል ውስጥ አራት አራት ሆነው መተኛት የሚችሉበት ከነ አልጋው ከነ ፍራሹ ተሰርቶ ያለቀ፣ በምግባረ ሰናይ ክፍል ለሚያስተምሯቸው ልጆች ማደሪያና ማረፊያ መመገቢያ ማጥኛ የሚሆን ራሱን የቻለ ህንጻ፣ የምግብ ማብሰያ ያለው፣ store ያለው፣ ሽንት ቤት ያለው፣ ግቢው ከሌላው አካባቢ ለየት ተደርጎ እንትን የተባለ ነው። ወደ 360 ምናምን ካሬ ላይ ያረፈ ሁለተኛ የልማት ስራችን ይሄ ነው ያለው በዚህ በእኛ ክፍል ከተረከብን በኋላ የተሰራ። ከዚህ ቀጥሎ ያለው የአበምኔቱ መኖሪያ ነው። እሱም ወደ 250 ካሬ ላይ ያረፈ እጅግ ዘመናዊ የሆነ እንደውም ለሌሎች አካባቢዎችና ደብሮች ሞዴል ሊሆን የሚችል ማለት ነው። ባለ ሶስት መኝታ ሰፋፊ እስከ አምስት ሰዎች ሊያስተናግድ የሚችል፣ ለረድኡ የሚሆን ደግሞ ለብቻ የተለየ መኝታ ቤት ያለው፣ ዘመናዊ የምግብ ማብሰያ በሁለት ደረጃ ያለው፣ ለሀገር ውስጥ ምግቦችና ለውጭ ምግቦች የተዘጋጀ ሰፊ ሳሎን ያለው፣ የራሱ ግቢ የተከለለ መኪና ማቆሚያ ያለው በሶስተኛ ደረጃ ያጠናቀቅ ነው። ይሄ ነው በሶስተኛ ደረጃ። እንግዲህ እንደ አጠቃላይ እንደ ልማት ክፍል የሰራናቸው ከ12 በላይ ሰፋፊ ስራዎች አሉ። አሁን በትኩረት የተፈለጉት እነኚህ ሶስቱ አራቱ ስለሆነ እነኚህ ነው ለመጥቀስ የሞከርነው እንደ ክፍል ማለት ነው።
ሰበካ።